ምንም ነገር ወደ ብቻ እንደው ይዘላል እንጂ ምንም ምን የገጠር ነገር ለማሰብ ይኸው ከዛ ወዲያ በሽተኛ ሆኜ እንዱ ቀረሁ። እኔ እንጀራውን ምን ነኝ የምጋግረሽ፣ ዶሮ ምን ነኝ የምሰራልሽ ብዬ በላይ ስጠብቅ ሀሳብ ገባኝ።
ታመምኩ ምናምን ብላ ደወለች።
ሰላም አደሩ።
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከየት ነው የመጡት?
ተሽርካ ነው።
የት አካባቢ ማለት ነው? ሽርካ?
ሽርካ ተጎቤሳ ወደዛ።
ወደዚህ ወደ አሰላ መስመር ነው።
ታሰላን አልፈን።
ካሰላ አልፈው።
አዎ አልፈን።
አዎ፣ እንግዲህ ወደ ዝግጅት ክፍላችን አንድ ጉዳይ አለኝ ብለው ነበረ የመጡት።
አዎ።
በጠዋት ነው የደረሱት።
አዎ አላገኘሽም ብዬ ፈርቼ።
እንኳን ደህና መጡ።
እግዚአብሔር እንኳን ደህና ቆየሽኝ።
አሜን አሜን። ምን ጉዳይ ሊያጫውቱን ነው የመጡት?
ልጄ ተአገር ቤት ሄደች ወደ 11 ዓመት ይሆናታል።
የት ነው የጠፋችው?
የጠፋችው ዱባይ ነው። ማነው ሱዲ።
ሳውዲ ሄዳ ነው።
ሱዲ ሄዳ ነው። ሳውዲ አረቢያ ሄዳ ተጠፋ፣ ድምጧ ተጠፋብኝ 4 ዓመቱ።
ደውላ አታውቅም?
አዎ በጭራሽ ሞተችም ኖረችም አላቅም። ይኸው ተዛ ወዲያ በሽተኛ ሆኜ እንዱ ቀረሁ።
አይዞት።
አይ ቁርጤን እንኳን ባውቀው እኮ ጅንባት ይባላል፣ እግዚአብሔር ያጥናሽ ይባላል። ተዛ ወዲያ በሽተኛ ሆኜ እንዲሁ አሁን ራሴን እያዞረኝ ችዬ አልሄድ።
ሀሳብ ገባዎት?
ሀሳብ ገባኝ። እየወደኩ እየተነሳሁ።
ስንተኛ ልጆት ነች? አያልቅሱ አያልቅሱ እማዬ።
ልጆች አሉ። ሁለተኛ ሶስተኛ ነች።
እሷ ሶስተኛ።
ሴታው ወንዶች፣ ይሄም ታላቋ ነው። ታላቋ ነው ይሄ።
ልሂድ ብላ ስትል መጀመሪያ ጊዜ ሰግተው ነበር ወይስ እንደ ሌሎች ልጆች ደርሳ ሰርታ ትመጣለች የሚል ነበር?
10ኛ ክፍል ነች አዎ ተትምህርቷ ላይ ነው።
ስትሄድ። ልሂድና
አዎ ልሂድ አለችና እንትን አለች። አክስት ነበረኝ ደግሞ እሷ ወሰደቻት።
የእርሷ አክስት?
አዎ የእናቴ እህት።
የት ነበረች እሷ?
እሷ እንትን ነበረች የመን ነበረች። እሷ ወሰደቻት።
የመን ወሰደቻት?
አዎ።
እሺ።
የመን ስትቀመጥ ስትቀመጥ እንደገና ደግሞ ገንዘቡ ትንሽ ነው ብላ አሻሽላለሁ ብላ እንደገና ሄደችብኝ። ስትደውል ስትደውል ስትቀመጥ ስትቀመጥ በኋላ በቃ 4 ዓመቷ ጥፍት አለችብኝ። ምንም ስልክ ብንደውል አታነሳ፣ እዚህ ቦታ ማትለን።
ስልክ አላት? የምትደውልበት ስልክ
ስልክ ነበረ። ምንም አነሱ አይነሳም።
እሱ ስልክ አይነሳም።
አይነሳም። ምን አይል በቃ ጥፍት አለችብኝ። እኔ ሞተች ብዬ ወይን ርሜን አላወጣ አለች ብዬ ተስፋ አልቆረጥኩ። እንዲሁ ቀረሁልሻለሁ።
አይዞት። ማን ትባላለች ስሟ?
ብሩክ።
ብሩክ። ብሩክማ ስትሄድ የስም ለውጥ ወይ ሌላ ነገር አለ?
ካሳዬ። የለም የለም።
ብሩክ ካሳዬ በሚለው
ብሩክ ካሳዬ፣ ብሩካዬ ካሳዬ።
ብሩክታይት።
አዎ ካሳዬ።
ከተለያያችሁ 11 ዓመት አልተያያችሁም ማለት ነው?
አልተያየንም። በፊትም በቃ ስልክ በዚሁ በስልክ ተስፋዬን ቆርጬ እንትን እላለሁ፣ ታነጋግረናለች። በቃ ጥፍት ታለች 4 ዓመት።
ከዛ በፊት ግን ቶሎ ቶሎ
አዎ ትደውላለች። እመጣለሁ ብላኝ ለፋሲካ እመጣለሁ። እኔ እንጀራውን ምን ነኝ የምጋግረሽ፣ ዶሮ ምን ነኝ የምሰራልሽ ብዬ ብላኝ ስጠብቅ ድምጧ ጠፋ ጭራሽ።
ለመምጣት ቀጠሮ ይዛ ነበር?
አዎ ይዛ ነበር እመጣለሁ ብላ ወደዚህ እመጣለሁ ስትል እንትን መያዝ አቃታት። ትኬት እንዴት ትቁረጥ? በዛ ማታ ብላ ድምጥ ሰጠችን። በቃ ጠፋች። ከዛ ወዲያ ምን ሆነች ምን ሆነች አናውቅም።
መታመሟን ያው
መታመሟን ነግራናለች። አሞኛል ብላለች። ትኬት የሚቆርጥልኝም ጠፋ። እኔ መቼ አልሄድም አሞኛል አለች። መታመሟን ነግራናለች። ከዛ ወዲያ በቃ ምን እንደሆነ እንወቀው። ባደር ሮጦ አይሄድ አይሄድ።
እንግዲህ
እስቲ እንደው እዛም ያሉትን እንደው አፈላልጉልኝ እስቲ እንደው
እንግዲህ እዛ
ብትሞትም ቁርጤን አውቄ እሄዳለሁ። ታለችም ታልኖረችም።
እንግዲህ በሳውዲና አካባቢዋ የሚኖሩ ኢትዮጵያውያን ብሩክታዊት ያለችበትን የሚያውቁ ከሆነ እንግዲህ መረጃ ይሰጡናል ብለን እናስባለን። ይሄንን የእርስዎን ቪዲዮ ሲመለከቱ።
እስቲ ጌታ መቼም ይርዳኝና እናንተም አምላኩ ምን እኮ ቢትቆርጥ እኮ ቢታወቅ ምንም አይደለም።
አለችም የለችም
ይችም ደግሞ ተሳቃየችብኝ። ትልቋም ደግሞ
የት ነች?
የደወለችልሽ አሁን ዱባይ ነች።
ዱባይ ነች።
አዎ፣ እሷ ደግሞ ስቃይ በየጊዜው። እኔ ደግሞ ወደ ጠበል ባህር ዳር ሁሉ ሄጃለሁ። ጭንቅላቴ ተነክቶ በዚሁ ሀሳብ።
በዚሁ ሀሳብ።
አሁን ደግሞ እሷም ተጨነቀችብኝ። እሷም በሰው ሀገር ልቀርብኝ።
ሁለት ልጆች ናቸው እዛ ያሉት ማለት ነው።
አዎ፣ ታላቅ ነች ይቺ ደግሞ አሁን የደወለችልሽ።
እዛ እሷ ማፈላለግ አልቻለችም። ምንም
አፈላለኳ ምንም መልስ አጣዋለች። እሷም አልተቀመጠችም። ምንም አጣዋለች። ባጠያይቅም
ደጉን ያሰማን ነው። ይሄንን የተመለከቱ
ኧረ እንደ ክፉ ነው ሰምቼ ቁርጤን አውቃለሁ።
ክፉም ቢሆን አትደብቁኝ ነው።
አዎ አትደብቁኝ፣ ምንም አይደለም አለች ብዬ ተምል ጭራሽ እንዱ በየቀኑ እንትን ቁርጤን አውቄ ይቀመጣል። ተሞትኩም ሞትኩ።
ልቦት ምን ይሎታል? ልቦት አለች ይላል የለችም ይላል?
ምንም እልምም እልምም አላይ ምንም ነገር ወደ ብቻ እንደው ይዘላል እንጂ ምንም አላይም።
የእናት አንጀት ምን ይላል?
እልም እንኳን እንደው በልሜ እንኳን አላያትም እኔ ምን እንደሆነ።
11 ዓመት ሆኗታል።
ሆናታው ተቤት ተወጣች እና ቀር የሚያደርጉት እኔ ሳነሳ
ስለምታለቅሺ ነው ናቅ እያደረግን ሳይሆን እያለ ነው።
አይ ምን ሆንሽ ይላል።
የወለደ አንጀት።
አይ ልጁ ነኝ ደግሞ እሷ ልጁ ነኝ ደግሞ።
እንዴት?
መልኳም ምኗም ልዩ ነች።
እንዴት ነበር ያሳደጓት?
አይ ያሳደግኩት አበሳይቼ ሳስተምር ጎቤሳ ቤት ተከራይቼ አረቄ እየሸኩ አረቄ እያወጣሁ እየሸኩ ሩቅ መንገድ አለ ጋዶ ድረስ እየሄድኩ እየሸኩ አበሳይቼ ነው። ትምህርት ቤት ትመራለች ሲሄድ እንደ ዛሬ ደግሞ የለ መኪና ተሸክሜ ቤቱ ዝግ ይሁንብኝና ቦታው እንደገና መልሼ እሄዳለሁ። ገጠር ደግሞ አበሳይቼ ነው ያሳደግኩት መከራ አይቼ።
አረቄ በማውጣት ነበር የሚተዳደሩት?
አዎ አረቄ ግብርናም አለ አይሳካም ኑሮ አረቄ እያወጣሁ ያንን ሩቅ መንገድ እየሄድኩ እየሸመኩ እየመጣሁ አበሳይቼ ነው ያሳደግኳት። አሁን አሳድጌ አሳድጌ በሞት ጡሬ አሁን ይኸው እሳት ላይ እየወደኩ ይኸው እሳት አቃጥሎ እያንገደገደኝ በሷ የተነሳ ነው በሽተኛ የሆንኩትም። ለብቻ አሳድጌ ልፋቴ ሳይቆጥርልኝ ቀረ።
ሽርካ ብዙ ጊዜ ሆኖት?
አዎ ሽርካ ቆይቻለሁ። እዛው ነው።
እዛው ነው እርሶም የተወለዱት?
አዎ የተወለድኩት። እኔ ደግሞ ወደ ስልጣና ነው። እዚህ እህል ውሃ ላይ ያመጣኝ ደግሞ እዚህ ሽርካ።
ከልጆችዎት አባት ጋር?
አዎ።
አለ አሁን የልጆችዎት አባት?
አዎ።
በቤት አሉ?
አዎ።
ምን ይላሉ እሳቸው?
አይ እናትና አባት እኩል ነው
አይደል?
አይ ምንና ምን
የእናት አንጀት።
የእናትና አንጀትና አባት ልዩ ነው። አባት መጦሩም እንደው ነው።
ያው ይለያል።
ይለያል። ምንና ምን አሁን ሌሎቹም እኔን ሌላ ልጅ አለሽ አይደለም ወይ ተይ ይሉኛል። እንዴት አድርጌ እተዋለሁ? ቢኖሩኝ ተሷ እኩል ይሆናል።
ቢኖሩም የራሷ ድርሻ አላት። በአንጀቶት ውስጥ የራሷ ድርሻ አላት።
የእሷ ድርሻ ለብቻ ነው ያለው። አንድ አይሆንም። ይሄም አለ አንድ አይሆንም። ሌላም የዚህ ታናሽ አለ።
እንዴት ግን ከ10ኛ ክፍል ልሂድ ስትል ፈቀዱላት? ልጅ ነች አይደል? 10ኛ ክፍል።
ምን የገጠር ነገር ለባል ሰጠን፣ ትምህርት ለባል ሰጠን። ባል ልንሰጥ ጠንስሼ ምን ብዬ ደግሼ እዚህ ናዝሬት ደብረ ዘይት ያለችው እህትየዋ አትዳርም ብለው መጥተው ለሊት ወሰዷት። ጥርሱን ደፋ። ሰዎቹም ልብስ ገዝተው ምን ብለው
ታጭታ ነበር።
አዎ ከዛ ሌሊት ይዟት መጥቶ ሌሊት እንዳመጧት በቃ እዚህ ደግሞ አዲስ አበባ አክስት አለችኝ። አክስቴ ጋር ወሰዷት። እዚያው እንትን ወሰዷት። በቃ አልተገናኘንም። ከዛ ወዲህ 11 ዓመት ሆነ።
ያጫት ሰውስ ምን አለ? ያጫት ሰው
ልብሷን እንኳን ለብሳ ትሄዳል።
በእኔ ስም ትሻገርልኛል። እነሱ እምቢ አሉ። የባለ ቅሮት አላት እንዴ ብለው እምቢ አሉ። ሳላስብ ወሰዷት ሌሊት።
እንጂ እርሶ ሊድሯት ነበር።
ልድር ነበር። የኔ ወልዳ ነበር። የኔ ፍሬም ታገኛለች። እኔም እንደዚህ በሽተኛ አልሆንም ነበር።
የወደደችው ነበር ግን ያጫት ሰው ፈቅዳ ነበር።
ፈቅዳለች። አዎ ፈቅዳለች። ፈቅዳ ተሰናድታል።
ቤተሰብ ነው። እርሶም ጥንስሱን ደፉ።
አዎ ጥንስሴም ያሰናዳሁትም ያስፈጨሁትም ተውኩት።
ተናደዱ።
አዎ እነሱ ናቸው እንደ ልጄን ያስቀሩት እያልኩ እንትን እያልኩ ነው።
ያማርሯቸዋል።
አዎ እዚህ ብትሆን ምንም ቢሆን ትጠይቀኛለች። እኔም በሽተኛ አልሆንም። በእድሜ ሳይሆን በእሷ ነው በሽተኛ ሆንኩት። 56 ዓመቴ ነው።
ሀሳብ ጎዳዎት።
አዎ ጎዳኝ። ጭንቅላቴ ገባና በቃ ምንም ይጮህብኛል፣ ጆሮዬን ዝግት ያደርገኛል። አልሰማም። አሁን ተትናንት ወዲያ ምንም አልሰማ ብሎ ዝግት አድርጎኝ።
አይዞት እንግዲህ ያለውን ነገር እንሰማለን። ያው ህይወት በውጣ ውረድ የተሞላሽ ነች። እርስዎም እንዳሉት አበሳዎትን አይተው ነው ያሳደጉት ልጆቹን። ቀላል
እንደ ዛሬ አይደለም። ማዘያ የለ ነጠላ ነው ማዘያው። ያ ነጠላ ብጭቅ ይላል ሲያዙ ልብስ መቀየሪያ የለ እዛ ፊታችን እየቆረመደ ሀበሳ ይቼ ነው ያሳደግኩት። ደግሞ እናቴ ሩቅ ነች። ታለ እናት አርሼ
ብሩክታይት መቼም የከበደ ነገር ባይገጥማት አትጨክንም በእናት።
እንዴ እንዴት ትጨክናለች? እንደው ቁርጤን ባወቅኩት አንድ ጊዜ።
እንግዲህ ስልክ ቁጥር አስቀምጧል ሰለሞን፣ በዛ የሚደወል ነገር ይኖራል። አይዞት እንግዲህ ልጆትን አግኝተው በደስታ ለመገናኘት ያብቃል።
አሜን አሜን አሜን። እንግዲህ ልጆቼን የእናንተ አምላክ ይርዳኝ።
አሜን። በመጨረሻ ግን እንደ እናት ማስተላለፍ የሚፈልጉት ነገር ካለ?
ልጄን ተባበሩኝ። እናትም ያላችሁ እህትም ያላችሁ በሰው ሀገር ቀረችብኝ ድንገት ወጣ አፈላልጉልኝ እባካችሁ ስለ ነፍስ ብላችሁ። መቼም ዘመድ የሌለ ጎሳ የሌለው የለም እና ስለ ነፍስ ብላችሁ ተባበሩኝ። አንድ ጊዜ ትንፋሿን እንኳን ሰምቼ እንትን አለ።
እንደው በአስቸጋሪ ሁኔታ ውስጥ ሆና መደወል ሳትችል ቀርታ ቢሆንና ይሄንን ቪዲዮ መመልከት ብትችል እስቲ ለብሩክታይት መልእክት አስተላልፉላት። ማን ነው የሚሏት? የቤት ስሟ?
ቡሩክ ነው።
ብሩክ።
ቡሩክ ነው።
ለብሩክ እስቲ መልእክት አስተላልፉላት።
ቡሩክ እስቲ እባክሽን እንደው እናቴ ብለሽ አታስታውሸኝም? እንደዚህ ስሰቃይ በሽተኛ ሆኜ እንደዚህ ስቀር ነፍስሽ ታለ ነይልኝ፣ ትንፋሽ አሰሚ፣ ባትመጪም ትንፋሽን ልስማ እባክሽን ልጄ እባክሽን፣ እኔ እንደዚሁ በሽተኛ ሆኜ ቀርቻለሁ። እባክሽን እንደው አንድ ቀን እንደው ለአንድ ቀን አዳር እንኳን ትንፋሽን ልስማ፣ ቁርጤን ልወቀው። ታለሽ አትጨክኝብኝ እባክሽን።
ስሜ ሰለሞን ካሳ ይባላል። የመጣሁት ከአርሲ ዞን ሽርካ ወረዳ ዘንባባ ቀበሌ ነው። እህቴ አረብ ሀገር ነበር የምንኖረው። ያው ከኔ ጋር በፊት በፌስቡክ በአንዳንድ በኢንተርኔት እንገናኝ እናወራ ነበረ እና ከ4 ዓመት በኋላ በፊት ማለት ነው ተገናኝተን አናውቅም። ገጠመኝ የሆነ ሰዓት ላይ እየተደዋወልን ፌስቡክ ምናምን እንገናኝ ነበር፣ ፎቶ ምናምን ትልክልኝ ነበር፣ ስለ ስራ ስለ ጓደኞቿ ምናምን ታወራልኝ ነበረ። ከዛ በመሀል እኔ ደብረ ዘይት ነበርኩ የምኖረው ለስራ። ወደ ክፍለ ሀገር ሲሄድ ስልክ ተበላሸብኝና ገጠር ደግሞ ኢንተርኔት ምናምን አይሰራም፣ ኔትወርክ በጣም ችግር ነበረ። ከዛ እህታችን ደግሞ ናዝሬት ነበር የምትኖረው። ከዛ ልነሱ ታመምኩ ምናምን ብላ ደወለች። ግን ከመታመሟ በፊት ከ15 ቀን በፊት አግኝቻት ነበር፣ አመመኝ ምናምን አለች። እና አለመምጣት ደግሞ እያሰበ የነበረ እመጣለሁ ምናምን እያለ ቤተሰብን ያለው በቃ ቤተሰብ አርጅተዋል። ብዙ ቆይታ ነበረ እዛ እና የመንም ከዛ በፊት 4 ዓመት ምናምን ሰርታ ነበር። ከየመን ነው ጠፍታ ሳውዲ የገባችው ከልጆች ጋር። ከዛ በመሀል ላይ ታመመች ምናምን ተባለ። ስልኳንም ምንም እንትን አለ። ከዛ ልክ መታመሟንም የሆነ ደላላ ምናምን ነበረ በስልክ ምናምን ከእሱ ጋር ተገናኘን። ከዛ ልካታለሁ ትመጣለች፣ አሁን ሐኪም ታክማለች ደህና ነች ምናምን እያለ እንትን አለና የእሷንም ስልክ የእሱንም ስልክ አጠፋ። ከዛ በፌስቡክ ምንም እንትን ስንል እንዳለ እንትኑን አጠፉትና ፋይሏን ምናምን ሁሉ ጠፋ። እሱም ስልክ አያነሳም፣ እሷም እንትን አትልም። ከዛ በመሀል ላይ ሌሎች ልጆች ነበሩ ሳውዲ አረቢያ። ምናልባት ይህን ድምፅ ከሰማ ያን ጊዜም በጣም እያወራ ነው ነበረ። አሊ ይባላል፣ አሊ ማምር ይባላል። የባሬ ወደ ወላይታ ሀገር ልጅ ነው። አፋልግላችኋለሁ የዛ ውክልና የቤተሰብ ውክልና ወረቀት ላኩልኝ ምናምን አለ። ከዛ ያንን ውክልና ከቀበሌ ወደ ዞን እንትን ብለን ከዛ እዚህ አዲስ አበባ እንትን ብለን በውጭ ጉዳዮች ተላከና ወረቀቱ እንትን አለ። ከዛ በቃ እያፈላለኩ ነው ሆስፒታል እስር ቤትም ከታሰረ ምናምን አለ። ከዛም ለማዘናጋት ይሁን ምን እንደሆነ ምንም የምናውቀው ነገር የለም። ከዛ በኋላ አድራሻቸውን ሁሉ አጠፉ። ምንም አይነት መረጃ ጭራሽ መረጃ የመኖሯን ቀርቶ የእሷን ድምፅ የምናገኝበት ከሰው ምንም ሁሉ ነገሮች ድብቅ ሆኑ፣ ልናገኝ አልቻልንም። እና በዚህ የተነሳ ይኸው እናታችን ቅድም እንዳያችኋት በጣም በሽተኛ ሆናለች። በሕክምናም ከዛ በፊት ደህና ነበረ ልጅ ነች። ግን እንደዚህ ዛሬ አሁን በዱላ ወይም በመቋሚያ ነው እንጂ የምትሄደው ችላ መሄድ አትችልም። በጣም በሽተኛ ሆናለች። አእምሯ ተነክቷል። እቤት ውስጥ እንዲሄድ ከመኪና ላይ ወርዳ በእግሯ መሄድ አትችልም። ትወድቃለች፣ ቤት ውስጥ ትወድቃለች፣ ትቃጠላለች። እና በጣም እናታችንም እየተሰቃየች ነው። እና ቤተሰብም በጣም እንትን እያለ ነው። ሁሉም ሁላ ቤተሰብ በጣም እየተሰቃየ እና በጣም አስቸጋሪ ጉዳይ ላይ ያለ ነው።
ውክልናውን ከላካችሁለት በኋላ እንደደረሰው ታውቃላችሁ? በውክልናው አማካኝነት እያፈላለገ እንደሆነ መረጃው ነበራችሁ?
አዎ፣ ሌሎችም ልጆች ስለነበሩ በእንትን ምናምን የምንገናኛቸው እያፈላለኩ ነው አለ። ሆስፒታልም ሄጄ አየው በደንብ አይቻለሁ አለ። እስር ቤትም እያፈላለኩ ነው እያለ እየደወለልን ነበረ። ከዛ በኋላ እኔ በቃ ምንም ማድረግ አልቻልኩም፣ አላጣውም። እንደውም እኔ ብቻ እንትን ከምል ታላቅ ሲስተራችን ደግሞ ዱባይ ነበረች፣ ሚሚ ካሳዬ ትባላለች። እሷ መምጣት አለባት አለ፣ እዛ ሳውዲ ማለት ነው። አይ አትይ ብዬ እንትን አልኳት። ለምን ያቺ በሰው ሀገር ቀረች። ከሳውዲ ከዱባይ ወደ ሳውዲ ለመሄድ ምናልባት ላይስተካከል ይችላል። አንቺም ወይ ልትያይ ትችያለሽ፣ መንገድም ደግሞ የሆነ ነገር ችግር ሊደርስ ስለሚችልብሽ አትይ ብለን እሷን ከለከለን። እሷ አልመጣም ብላ እንትን ስትል አድራሻውን አጠፋ በዛው እንጂ ያው ወረቀቱ ደርሶት እያፈላለኩ ነው ምናምን እያለ እየደወለልን ነበር።
እንግዲህ በሳውዲ አረቢያ በጣም ብዙ ኢትዮጵያውያን በችግር ላይ እንዳሉ ይታወቃል። በእስር ቤት እንዳሉ ይታወቃል። አሁን ብሩክታይት የት ውስጥ ምን ውስጥ ገብታ ወይ ምን ችግር ገጥሟት እንደሆነ ምንም አይነት ፍንጭ አልተገኘም። ምናልባት በዚህ አጋጣሚ የሚመለከቱን ካሉ ሊያፈላልጉ ሊያግዙን የሚችሉ ይኖራሉና ፎቶዎች አለ?
አዎ፣ ይሄ ፎቶ እና ያዝኩልህ። አሁን ግን ፌስቡክ ምናምን የሚጠቀሙ ብሩክታዊት ካሳዬ ብለው ቢገቡ ብዙ ፎቶዎች አሉ፣ የእሷ ፎቶዎች እና አፋልጉኝ ምናምን ብዬ በኢንተርኔት የለቀኩት ፎቶዎች አሉ ነበር። አፋልጉኝ ዋትስአፕ ላይም ፌስቡክ ላይም እዛ ላይም ብዙ በደጋጋሚ የተላከ እንትን ፎቶዎች አሉ፣ የእሷ ፎቶዎች ያሉ። ብሩክታዊት ካሳዬ ብሎ ፌስቡክ ምናምን ላይ ቢገቡ የእሷን ፎቶ ሁሉም ሰው ሊያገኘው ይችላል።
እሺ፣ አሁንም active ነው ፌስቡክ ገጿ?
አንደኛው ጠፍቶ አንደኛው ላይ አለ፣ ግን እሷ አይደለችም እየተጠቀመች ያለችበት። ብሩክታዊት በሚለው በእሷ ፋይል ወንድ ነው እየተጠቀመበት ያለው። ምንም መልስም ሊመልስልኝም አልቻለም።
በእሷ ፎቶ?
በእሷ ፎቶዎቿ ይኑሩ እንጂ ብሩክታዊት ካሳዬ ነው የሚለው ፋይሉ ማለት ነው። ግን የሚጠቀመው ወንድ ነው። መልስ ምንም አላገኘም።
የእሷ ፎቶዎች አሉበት።
አሉበት።
ወንድ መሆኑን በምን አረጋገጥክ አንተ?
ከላይ ብሩክታዊት ካሳዬ ይላል። የእሷ ፎቶዎችም እንትን የሚሉት አለ፣ ጾታ ምናምን የሚለው ላይ እንትኑ ላይ ማለት ነው ወንድ ነው
የሚለው። አዳዲስ ፎቶዎች ይለቃል። ወቅታዊ የሆኑ መረጃዎች አሉ።
የሉም። የበፊቱ ፎቶ ነው እንጂ ያሁን እንትን የሉም። የበፊት ፎቶ ናቸው። እና ያው በፊት የሆኑ ልጆችም ጓደኞቿ ኳታርም ያሉ ልጆች አሉ። ኳታር ያለችው ቴኒሽ የምትባል ጓደኛ ነበረቻት። እሷ ሁሉ በፌስቡክ ምናምን ሁሉ ታዋራኝ ነበረ እና ልጆች እያፈላለጉ ያነጋግሩ ነበረ ከልጆች ጋር። ግን አሁን ምን እያገኘኋቸው አይደለም። ስልክም ያው ወደ ክፍለ ሀገር ስለሄድኩ እንጂ ፎቶ ምናምን አላቸው እነሱ ራሷን በዚህ አጋጣሚ ፎቶ መበተን ይችላሉ። ልጆች አሉ። እዛም ጓደኞች ነበሯት።
የመጨረሻ አድራሻዋ የነበረው ሳውዲ አረቢያ ነው።
ሳውዲ አረቢያ ሪያድ ውስጥ ነበረች።
ሪያድ ውስጥ። ስለዚህ በተለይ እዛ አካባቢ ያሉ ሰዎች ሊያግዙን ሊተባበሩን ይችላሉ አይደል?
አዎ።
መልካም። ስልክ ቁጥር እንደው ምናልባት ፍንጭ ካለ በምን አድራሻ ያግኟችሁ?
እሺ፣ የኔም ስልክ አለ። የኔ ስልክ 09 21 08 15 72 ሰለሞን ካሳዬ ነው፣ ወንድሟ ነኝ።
እንደዚሁም ደግሞ ሲስተሬ አዳማ ነው ያለችው፣ እመቤት ካሳዬ ትባላለች። ስልኳ 09 36 23 58 56 ነው። በዚህ ስልክ አድራሻዋን አድራሻ ቢነግሩን information ይቻላል።
በዚህ ስልክ መረጃ ቢሰጧችሁ መልካም። እንግዲህ ይኸው ይተላለፋል ብለን በዚህ አንዳች መረጃ ታገኛላችሁ ብለን እናምናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።